ካሪቡ አውቶሞቲቭ ፕሮግራማችንን እየተከታተላችሁ ትገኛላችሁ ተመልካቾቻችን። በቀጣይነት ደግሞ ከተሽከርካሪ አስመጪዎች ጋር የተያያዘውን ጉዳይ አነሳለሁ። አቶ አሰፋ፣ ከተሽከርካሪ አስመጪዎች ጋር በተያያዘ በቅርቡ መመሪያ እንደተዘጋጀ ሰምተናል። ይሄ መመሪያ ምንን ያካተተ ነው? አዲስ ነገር ይዞ የመጣው ምንድን ነው?
የተሽከርካሪ አስመጪዎች ተሽከርካሪዎችን ከውጭም ሲያስገቡ ማሟላት የሚገባቸው መስፈርቶች እንደገና መከለስ አስፈላጊ በመሆኑ እንደገና ለመከለስ ጥረት ተደርጓል። ይሄም ዋና ዓላማው ምንድን ነው? ወደ አገር ውስጥ የሚመጡ ተሽከርካሪዎች ከፊሎቹ spare part የላቸው፣ ከፊሎቹ ጥገና የላቸው፣ ከፊሎቹ ደግሞ እያንዳንዱ በተሽከርካሪዎች ላይ በሚደርሰው ጉዳት ላይ ዋስትና የሚሰጥ የለም። እነዚህ አስመጪዎች ሸጠው አንድን ተሽከርካሪ ሸጠው ከዛ በኋላ የሚሄዱበት ተሽከርካሪ አድራሻውን ጭራሽ የማያውቁ መሆን የለባቸውም እና ህብረተሰቡም ዋስትና ኖሮት በቀጣይ ተሽከርካሪ ቢበላሽም እንኳን ጋራዥ አለኝ፣ ቢበላሽም የመለዋወጫ እቃ ወይ spare part አለኝ፣ ሌሎችም ከዚህ ጋር ተያያዥነት ያላቸው ዋስትና የሚሰጥ አካል ይፈልጋል እና አጠቃላይ አስመጪዎች በተለይም እነዚህ ተሽከርካሪን ከማስመጣት ባሻገር እነዚህን መስፈርቶች ማሟላት እንዳለባቸው ነው መስፈርቱ የሚያተውና አጠቃላይ የተጨመሩት በተለይ የሌሎች መስፈርቶች እንዳሉ ሆነው after sale service የምንለው ከሽያጭ በኋላ ያለው ጥገና እና ዋስትና ከመስጠት አንጻር፣ የመለዋወጫ እቃዎች ከማምጣት አንጻር አሁን ላይ በዋናነት የተጨመሩ መስፈርቶች ናቸው።
በቅርቡ ካዘጋጃችሁትና የተሽከርካሪ አስመጪዎችን ከሚመለከተው መመሪያ ጋር በተያያዘ ምን ሰምቻለሁ? ከዚህ በኋላ የተሽከርካሪ አስመጪዎች ጋራጅ ወይንም ወርክሾፕ ከሌላቸው፣ ለሚያመጡት ተሽከርካሪ መለዋወጫ ማቅረብ ካልቻሉ አስመጪ ሆነው አይቀጥሉም፣ አይፈቀድላቸውም የሚባል ነገር ሰምተናል። ትክክል ነው?
ትክክል። ምክንያቱም እያንዳንዱ የተሽከርካሪ አስመጪ ለሚያስመጣቸው ተሽከርካሪዎች ዋስትና ሊሰጥ ይገባል። ከሽያጭ በኋላ ደግሞ ያለውን service ሊሰጥ ይገባል። መለዋወጫም ሊኖራቸው ይገባል። ምክንያቱም አብዛኛዎቹ አስመጪዎች የሚያስመጧቸው ተሽከርካሪዎች ብዙውን ጊዜ ችግር ሲደርስባቸው አንድ መለዋወጫ ማግኘት ዕዳ ነው የሚሆንባቸው ገዢዎች ማለት ተጠቃሚዎች። ይሄ መፍታት የሚቻለው እያንዳንዱ የተሽከርካሪ አስመጪ ኃላፊነት ሲወስድ ነው ብሎ ያምናል ሚኒስትሪያችን። እና የ service ም በተመለከተም እንደዚሁ ማለት ችግር የደረሰበት ተሽከርካሪ or አሁን ላይ እየመጡ ያሉ ተሽከርካሪዎች እንደምታውቃቸው በተለይ ደግሞ ከዚህ ከኤሌክትሪክ ተሽከርካሪ ከመሆናቸው በተለይ ከአውቶሞቢል ተሽከርካሪዎች ጋር ባህሪያቸውም ለየት ያለ ነው። ስለዚህ ያንን የሚመጥን ወርክሾፕ ያስፈልጋል ማለት ያ የሚያስመጣው አካል ይህንን ኃላፊነት ሊወስድ ይገባል ማለት። ልክ አምጥቶ የሆነ እንደ ማንኛውም ሸቀጥ ከሸጠ በኋላ በቃ ውላችን ጨርሰናል ማለት አይደለም። ተሽከርካሪ ነው፣ ብዙ አመት ይቆያል ማለት ነው። 10 ዓመትም 20 ዓመትም ከዛ በላይ ሊቆይ ይችላል እንደ ሀገራችን ተጨባጭ ሁኔታ ማለት ነው። እነዚህ ደግሞ service ይፈልጋሉ። Service ደግሞ አሁን ካለው ነባራዊ ሁኔታ አንጻር የሰለጠነ ባለሙያ ያለው፣ ተሽከርካሪዎችን የሚረዳ፣ የሚያውቅ፣ technically በደንብ የሚያውቅ መሆን መቻል አለበት ማለት ነው። እና ይሄ እነዚህ መመሪያዎች እነዚህ መስፈርቶች ሲጨመሩ ያለ ምክንያት አይደለም። አጠቃላይ ground ላይ ያለው ችግር ግንዛቤ ውስጥ በማስገባት ገዢዎች፣ የተሽከርካሪ ተጠቃሚዎች ያለ እንከን እውነትም ይህን ተሽከርካሪ እንኳን ገዛው እንዲሉ ይፈለጋል ማለት ነው። ያን ለማድረግ ደግሞ ዋስትና ሊኖራቸው ይገባል ማለት ነው።
ዋስትና እንዲኖራቸው ደግሞ ዋስትና መስጠት የሚገባው እነዚህን ተሽከርካሪዎች ያመጣው አካል መሆን መቻል አለበት ከሚል እንድምታ ነው እነዚህ መስፈርቶች የተካተቱትና በዚሁ ሁሉም ለዚሁ ራሱን ቢያዘጋጅ መልካም ነው እላለሁ። በዚሁ አጋጣሚ
በቅርቡ አንድ ባለሀብት አንድ ስሙን የማልጠቅሰውን ተሽከርካሪ ከቻይና ወደ ኢትዮጵያ ለማስገባት ወኪል ለመሆን ፈልጎ በኤሌክትሪክ ኃይል የሚሰራ ተሽከርካሪ ነው። በአመት 10,000 ተሽከርካሪ ከኔ ላይ ልትወስድ ይገባል ወኪል ካደረግኩ እንዳለው ሰምቻለሁ። አሁን ባለው ሁኔታ እነኚህን ብዙ አስመጪዎች ተሽከርካሪ እንዳያስመጡ ካደረግናቸው በኋላ በዚህ ልክ ተሽከርካሪ የሚያስገቡ ተቋማት፣ ባለሀብቶች አሉ ትላላችሁ? ዝግጁነታችሁ ምን ይመስላል?
በእርግጥ አብዛኛው አስመጪ አሁን ባለው ሁኔታ ምናልባት አቅማቸው ውስን ሊሆን ይችላል። ግን አንድ ላይ በመሆን አንድ ጠንካራ የሆነ አስመጪ መፍጠር ይችላሉ ብዬ አስባለሁ። ሌሎች ደግሞ በግላቸውም የሚያስመጡ ያንን አቅም ያላቸው እንዳሉ እናያለን። ለምሳሌ አንድ ትልቅ የቻይና company፣ መኪና አምራች company፣ ስሙን መጥራት አሁን አስፈላጊ ላይሆን ይችላል። ግን በጣም በርካታ ተሽከርካሪዎች እዚህ ሀገር ውስጥ እየገቡ ያሉ፣ ምንም አይነት ተሽከርካሪ ወደ ኢትዮጵያ እንደገባ አያውቅም አምራቹ ማለት ነው።
አምራቹ ታዲያ በምን መንገድ ነው ወደ ሀገር ውስጥ እየገቡ ያሉት?
ይሄ ማለት በተለያዩ resale ኦች resell የሚያደርጉ ወይ ደግሞ ከችርቻሮ ከተለያዩ አካላት በተለያየ መንገድ ዞሮ የሚመጣ ነው ማለት ነው። ስለዚህ ይሄ ከዋስትና አንጻር መንግስት ይሄን ነው አሁን የሚከላከለው ማለት ነው። መንግስት ይሄ በቀጥታ ከዋናው ይሄ አምራች ግን ተሽከርካሪዎቹ ኢትዮጵያ ውስጥ አሉ፣ አገር ውስጥ አሉ። ግን ደግሞ እኔ አላቃቸው የሚል ከሆነ፣ ምናልባት እንኳን recall እንኳን የሚያደርግ ከሆነ እነዚህ ተሽከርካሪዎች ገዢዎች ተጠቃሚ አይሆኑም ማለት ነው። አሁን ባለው ሁኔታ ግን በቀጥታ ተጠቃሚ ይሆናሉ ማለት ነው። ስለዚህ መንግስት ይሄንንም ለማመቻቸት ነው ይሄን መስፈርት ተጨማሪ አድርጎ እዚህ ጋር እንዲካተት ያደረገውና ከዋስትና አንጻር ከፍተኛ ጥቅም ይኖረዋል ብለን እናስባለን።
ብዙ ድርጅቶች ከአምራች ተቀብለው ወደ ሀገር ውስጥ ተሽከርካሪ እያስገቡ ያሉም አሉ። ነገር ግን ከአምራች በማንወስድበት ሁኔታ ከአንድ ሀገር ወደ አንድ ሀገር ሄዶ ከዛ ሀገር ስንረከበው እዛም ሀገር ላይ ሆኖ ከተለያዩ ሰዎች ተሽከርካሪውን ስንወስደው ዋስትናውን በቀጥታ አናገኘውም፣ ተጠቃሚ አንሆንም ያሉ ይመስለኛል።
ትክክል። እዚህ ሌሎች ሊኖሩ ይችላሉ፣ ሌሎች ይኖራሉ ቀጥታ የሚያስመጡ እና ዋስትና የሚሰጡ። አሁን ያልኩ ግን በጣም በርካታ ተሽከርካሪዎች የምናያቸው ግን ደግሞ ምንም እዚህ እንደመጡ የማያውቅ ነውና ዋስትናውን በዛ ደረጃ ለህብረተሰቡ የሚሰጠው ለገዢዎቹ የሚሰጠው ዋስትና በዛ ደረጃ የቀነሰ ከናካቴውም የለም ማለት የሚቻልበት ሁኔታ ይኖራልና ይሄ መስፈርት መንግስት ይህንንም በደንብ ካሰበበት በኋላ ነው ዋስትና መኖር አለበት ለገዢዎች ለተጠቃሚዎች ዋስትና መኖር አለበት ከሚል እይታ ነው ይሄ መስፈርትም እንዲካተት የተደረገው።
የነፃ ገበያ ስርዓትን እንደሚከተል አገር ግብይቱ ያው በስምምነት ነው እየተፈጸመ ያለው። ዋናው የእናንተ ትኩረት ዋስትናው ላይ እንደመሆኑ ህብረተሰቡ ተሽከርካሪ ከገዛ በኋላ በባንክ ብድር ይገዛል፣ ለፍቶ አጠራቅሞ ይገዛል። እንዳይጎዳ ማድረጋችሁን ሁሉም ይግባባበታል፣ እንስማማለን። ነገር ግን ጥያቄው የዋስትና ከሆነ ቀጥታ ከአምራቹ ጋር መገናኘት ያቃተው አስመጪ በሁለተኛም በሶስተኛም ይምጣ ዋስትና ይዞ የሚመጣ ከሆነ ችግር አለው?
ዋስትና ዋናው ዋስትና ነው። ግን ደግሞ የዋስትና ብቻ አይደለም። የ ministry ያችን mission accessible ም እንዲሆን ይፈልጋል። ማለት ተደራሽ እንዲሆን፣ ማለት ተሽከርካሪ እንዲኖረው በዋጋ ውድነት ብቻ ፍላጎቱ እንዲገደብ አይፈለግም። Accessible ማለት በጣም fair በሆነ ዋጋ፣ መጠነኛ በሆነ ዋጋ፣ በጣም ባልተጋነነ profit margin ከአምራቹ እስከዚህ ድረስ እስከ ተጠቃሚ ድረስ የሚደርሰው አጠቃላይ የአንድ መኪና ዋጋ እየተጨመረ እንዲመጣ ደግሞ አይፈልግም። ይሄ ራሱ ለ accessibility ራሱ ይገድባል ማለት ነው። ማንም ኢትዮጵያዊ ተሽከርካሪ ቢኖረው መልካም ነው።
ይሄ የሚሆነው ደግሞ በዋጋ ተመጣጣኝ የሆነ ዋጋ ሲመጣለት ነው ማለት ነው። So ሁለቱም ቀላል የሚባሉ እሳቤዎች ስላልሆኑ ብዬ ነው። ዋስትናው እንዳለ ሆኖ ግን accessible እንዲሆንም የዋጋ fairness ሊኖር ስለሚገባ ማለት ነው።
ኢትዮጵያ ውስጥ ጥቂት የተሽከርካሪ ወኪሎች ነው ያሉት፣ ጥቂት ገጣጣሚዎች ነው ያሉት። የገበያ ፍላጎቱ ደግሞ ያው የሚታወቅ ነው። እነኝን ብዛት ያላቸውን የተሽከርካሪ አስመጪዎች በአንድ ጊዜ ከገበያ ውጪ የሚያደርግ ነገር ከተፈጠረ፣ አንዳንድ ጊዜ የአቅርቦት ችግር ሲፈጠር ምን አይነት የዋጋ አለመረጋጋት እንደሚፈጠር እንመለከታለን። የዋጋ አለመረጋጋት እንዳይፈጠር፣ የተሽከርካሪ የግብይት እጥረት እንዳይፈጠር ተዘጋጅታችኋል?
ልክ ነው። ይሄ ከአስመጪዎች ጋር ከ dealer ኦች ጋር መነጋገር በቀጣይ የታሰበ ነገር ነው። ምክንያቱም አሁን ያልከው ነገር እንደ ስጋት የተቀመጠም ነገር ስላለ፣ ቀድሞም የታሰበ ነገር ስላለ፣ ምናልባት በ monopoly እንዳይዙት እና እንደፈለጉ ከነፃ ገበያ ጋር እሳቤ ጋር ተያይዞ እንደፈለጉ ዋጋ እንዳይሆንና ከነበረውም ደግሞ የባሰ እንዳይሆን እሱን በቅርበት ከነዚህ ምናልባት ፈቃድ አውጥተው ከሚሰሩ ሰዎች ጋር፣ ከሚሰሩ አካላት፣ ድርጅቶች ጋር ተቀራርቦ ለመስራት ከፍተኛ እቅድ ነው ያለው።
በአሁኑ ወቅት በሀገራችን የተለያየ ሞዴል ያላቸው በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን እየተመለከትን ነው። ነገር ግን ሁሉም ጥሩ ናቸው ልንል አንችልም። አንዳንዶቹ የብቃት፣ አንዳንዶቹ የመለዋወጫ፣ አንዳንዶቹ የዲዛይን የተለያየ ችግር ይነሳባቸዋል። ወደ ሀገር ውስጥ የሚገቡ ተሽከርካሪዎች በምን መስፈርት ነው የሚገቡት? ማንም ሰው በኤሌክትሪክ ስለሚሰራ ያገኘውን ተሽከርካሪ ማስገባት ይችላል?
እሱ አይችልም። በነገራችን ላይ ይሄ ማለት የተሽከርካሪዎች ስታንዳርድ ተዘጋጅቷል። ቀደም ሲል አንተም እንደምታውቀው የተሽከርካሪ የሚገቡት ተሽከርካሪዎች ቁመታቸው፣ ርዝመታቸው፣ ስፋታቸው ይሄ ነበር። አሁን detail በዝርዝር የተሽከርካሪ ስታንዳርድ ተዘጋጅቷል። So ይሄ ያሟላ መሆን መቻል አለበት። የሀገሪቱ ስታንዳርድ ያሟላ ተሽከርካሪ ነው መግባት ያለበት። እንደሚባለው ምናልባት የተለያዩ ሞዴሎች ሊሆኑ ይችላሉ፣ ግን onward ከዚህ በፊት እንደነበረው በ manual ኡ የቁመት ብቻ የቁመቱ፣ የስፋቱ or የ engine capacity በሚባል ብቻ ሳይሆን አሁን detail ማለት ነው በዝርዝር እያንዳንዱ ተሽከርካሪ ማሟላት ያለበት፣ የፈለገው ሞዴል ሊያዝ ከፈለገውም አገር ይምጣ ያን ዝርዝር ማሟላት መቻል አለበት ማለት ነው። So ይሄ በቅርቡ ቀደም ብሎ አሁን ባለፈው አመት ወጥቷል። አሁን already ወደ ትግበራ ለመግባት መመሪያ እናዘጋጃለን። አሁን almost ተጀምሯል። So በዛ መሰረት ማስፈጸሚያ መመሪያውን ተከትለን የምንሰራ ይሆናል ማለት ነው።
በሀገራችን በጣም ጥቂት የተሽከርካሪ ገጣጣሚ company ዎች እንዳሉ እናውቃለን። እነኚህ ገጣጣሚ ድርጅቶች ተሽከርካሪን ይገጣጥማሉ፣ ይጠግናሉ፣ የመለዋወጫ አቅርቦት አላቸው። እነሱ በሀገራችን የእውቀት ሽግግር እንዲመጣ፣ የቴክኖሎጂ ሽግግር እንዲመጣ ሞዴል እንዲሆኑ፣ ተሽከርካሪዎቹን እንደተገጣጠሙ አምጥተው እንዳይሸጡ አቅም እንዲኖራቸው መደገፍ ይኖርባቸዋል። መንግስት የተለያዩ ማበረታቻዎችን እያረገም እንደሆነ አውቃለሁ። አሁን ደግሞ በመለዋወጫ አቅርቦት፣ በጥገና ላይ ያወጣችሁት መመሪያ አለ፣ መስፈርት አለ። ከዚህ በኋላ እዚህ ላይ የሚደረጉ ድጋፎች እንደ ሚኒስቴር መስሪያ ቤት በምን ይጠበቃሉ?
በዚህ ላይ በስፋት እየተሰራበት ነው ያለው። በዝርዝር ይሄ ይገባዋል፣ ልክ እንደ CKD ም CKD ም or ሙሉ በሙሉ ተገጣጥሞ በሚመጣው ላይ በግልጽ ይሄ ይገባዋል፣ እንደዚህ ይደረግለታል የተባለ አሁን ላይ በግልጽ የወጣ ባይኖርም በዚህ ዘርፍ ላይ ለሚሰማሩ ከፍተኛ ጥረት መደረግ እንዳለበት፣ Automotive ን ማነቃቃት እና ዘርፉ ላይ ደግሞ ሳቢ እንዲሆን ለማድረግ፣ ሌሎች አካላትም እዚህ ላይ invest እንዲያደርጉ ለማድረግ ከፍተኛ ጥረት ነው እየተደረገ ያለው። አሁን ላይ ያለቀ ነገር ስላልሆነ ይሄ ተደርጓል፣ ይሄ ተደርጓል አይደለም፣ ግን በስፋት እየተሰራበት ነው ያለው። በቀጣይ ይሄ ዘርፍ ሳቢ እንዲሆን ማለት ነው።
በቅርቡ መንግስት ወደ ሀገር የሚገቡ ተሽከርካሪዎች በኤሌክትሪክ ኃይል የሚሰሩ መሆን አለባቸው እንዳለ ሰምተናል። በነዳጅ የሚሰሩ በተለይ አውቶሞቢሎች እየገቡ አይደሉም። ወደ ሀገር ውስጥ የሚገቡ የብዙሃን ትራንስፖርት አገልግሎት የሚሰጡ አውቶቡሶች፣ ሌሎች ከፍ ያሉ ተሽከርካሪዎች አገር ውስጥ መገጣጠም የማይችሉ በኤሌክትሪክ ሲሰሩም ደግሞ በብዛት ገበያ ላይ የማይገኙ ተሽከርካሪዎች አሉ። እነኚህ ተሽከርካሪዎች ወደ ሀገር ውስጥ መግባት ይችላሉ ወይስ ክልከላው እንዳጠቃላይ ነው?
ክልከላው ለአውቶሞቢሎች፣ የነዚህ በተለምዶ የቤት መኪና የምንላቸው አውቶሞቢሎች ክልከላው ያ ማለት በቀላሉ ኤሌክትሪክ access ማግኘት ይችላሉ በሚባሉ፣ በጣም ረጅም ርቀት ላይሄዱ ይችላሉ የሚባሉ ናቸው። ሁለተኛው ደግሞ የከተማ አውቶቡስም ከተማ ኤሌክትሪክ በደንብ መጠቀም ይችላል። Access ኡ አለ፣ በደንብ access ኡ አለ እና እነዚህ የ freight ም ቢሆኑ እነዚህ ከ1.5 ቶን በታች ያሉ እነዚህም ቅርብ ርቀት ነው የሚሄዱት። እነሱም በደንብ ኤሌክትሪክ መጠቀም ይችላሉ፣ access አላቸው የሚል ነው። ሌላው የ cross country የምንላቸው ግን ክልከላው እነሱን አላካተተም እስካሁን ድረስ ማለት ነው። እነዚህ አገር አቋራጭ የምንላቸው ባሶች፣ እነዚህ አውቶቡሶች፣ Truck ኦችም እነዚህን እስካሁን ድረስ ክልከላው እነዚህን አያካትትም።
ትራኮችስ?
ስለዚህ በዋናነት በአጭር አጭር ርቀት ይሄዳሉ። የኤሌክትሪክ access ኡም በደንብ ማግኘት ይችላሉ within በከተማ ውስጥ ስለሚሆኑ የሚል ነው። እነዛኞቹ ክልከላው ያላካተተበት ምክንያት ረጅም ርቀት ስለሚጓዙ እና በመንገድ ላይ እንደሚታወቀው የ charging infrastructure ኡ መሰረተ ልማቱ ስላልተሟላ ችግር ሊገጥም ይችላል። እስካሁን ድረስ በጣም ረጅም የሆነ የባትሪ አቅም ያለው እስካሁን ድረስ almost እየተፈጠረ ነው ያለው። ግን አገራችን ላይ 1000 ኪሎ ሜትር ደርሶ መልስ or 1500 ደርሶ መልስ or ከዛ በላይ ከዛ በታች ከከተማ ውጭ ለሚደረጉ ጉዞዎች አስቸጋሪ ሊሆን ይችላል። የመሰረተ ልማቱ መቅደም መቻል አለበት በሚል ማለት ለዚህ በዚህ አጋጣሚ የከተማ ከተሞች፣ ከተማ አስተዳደሮች፣ የክልሎች የራሳቸውን ስራ እየሰሩ ነው ያሉት። በዚህ አጋጣሚ ስራቸውንም በሚገባ ይሰራሉ ብዬ አስባለሁኝ። ምክንያቱም ወደ እነሱ የሚሄዱ ተሽከርካሪዎች በዚህ በኤሌክትሪክ access፣ በመሰረተ ልማት፣ በዚህ charging የኃይል መሙያ መሰረተ ልማት ችግር እንዳይገጥማቸው ሁሉም የከተማ አስተዳደሮችም ክልሎችም በዚህ ላይ እንቅስቃሴ እያደረጉ እንደሆነ እናውቃለን። ግን መፍጠን ደግሞ አለብን የሚል ሀሳብ ነው ያለውና ምናልባት ይሄ ፕሮግራም ወይ ደግሞ ይሄ እቅድ እንዲሳካ ደግሞ የሁሉም ትብብር ስለሚፈልግ ክልሎችም ከተማ አስተዳደሮችም በዚህ አጋጣሚ ትብብር እንዲያደርጉ፣ በዚህ ላይ invest ለሚያደርጉ ግብዣ እንዲያደርጉ፣ አገልግሎታቸውም ደግሞ የተሳለጠ እንዲያደርጉ በዚህ አጋጣሚ ለማሳሰብ እወዳለሁ።
የተሽከርካሪ አስመጪዎች መለዋወጫ እንዲያቀርቡ፣ የጥገና አገልግሎት እንዲሰጡ ብላችኋል። ይህም መስፈርት አሟልተው ለመምጣት ዝግጁ ቢሆኑ ባለሙያ ያው ከየትም አይመጣም፣ ሀገር ውስጥ ያለው ባለሙያ በእነሱ company ውስጥ ተቀጥሮ ሊሰራ ይችላል። ነገር ግን የመስሪያ መሳሪያዎች፣ ማሽኖች፣ በተለይ ኤሌክትሪክ ተሽከርካሪዎችን የሚጠግኑበት መሳሪያ ያው ድጋፍ ይፈልጋል። የተለያዩ አቅርቦቶች አሉና እነሱ የእናንተ መስፈርት ተቀብለው ሕጉን አክብረው ወደ ስራው መግባት ከፈለጉ ምን ሊደረግላቸው ታስቧል?
አሁን ባለው ሁኔታ ቅድም ለመግለጽ እንደሞከርኩት ይሄ incentive ይደረግለታል፣ ይሄ ይደረግለታል። በቀጣይ መሰራት ያለባቸው ምናልባት agreement ከሚመለከታቸው ጋር የማወያየት፣ ምናልባት ሌሎች incentive ኦች የሚታሰቡ ነገሮች ያው በእቅድ ላይ ያሉ አሉ። እነሱ አሁን አብረው ከመመሪያው ጋር ስላልወጡ ይሄ ነው ያላቸው፣ ይሄ ይደረግላቸዋል፣ ይሄ ይደረግላቸዋል አይደል? ግን ደግሞ አገልግሎቱን በፈጣን ማግኘት ይችላሉ።